መንክር ስብሐተ ልደቱ ይላል ቅዱስ ያሬድ። የልደቱ ምስጋና ድንቅ ነው። አእላፋት መላእክት በዝተው የተገኙበት፣ ሰውና መላእክት በአንድ ላይ ሆነው የዘመሩበት፣ ምድራውያኑ ከሰማያውያኑ ጋር ህብረት የፈጠሩበት የልደቱ ምስጋና ድንቅ ነው።
ተገፎ
ኢንጽላእ ዘሀለወነ ልቡና፣ ልብ ያለን ሰዎች፣ ማስተዋልን ገንዘብ ያደረግን ሰዎች መጋፋትን አንጥላ አለ። ዘተገፋ እብን አምጣነ ረከበ መና፣ ያ የተገፋ ድንጋይ እንጀራ አግኝቷልና።
አንዳንድ ጊዜ
ቅዱሳንን ሲያማክር ታያላችሁ። ሐሳብ አጥሮት አይደለም፣ ሐሳብ ቸግሮት አይደለም። ስሙ ሲጠራ ይንቀጠቀጣሉ። ስሙ ሲጠራ እንደ ጢስ ተነው እንደ ትቢያ በነው ይጠፋሉ። ስሙ ሲጠራ ተቃጠልኩ እያሉ ይወጣሉ። ኢየሱስ ክርስቶስ ማን ነው ካላችሁ ኃያል አምላክ ነው። ክርስቶስ ማን ነው ካላችሁ እግዚአብሔር ነው። ርስት አጣሁ ብሎ ማልቀስ አይገባም። እንደ ርስት መንግስተ ሰማይ ተሰጣናለችና። ወንድም አጣሁ ብሎ ማዘን አይገባም። እንደ ወንድም እንደ እህት መላእክት አሉልንና። አጎት አክስት አጣሁ ብሎ ማዘን ማልቀስ አይገባም። እንደ አጎት እንደ አክስት ጻድቃን ሰማዕታት አሉልንና። እናት አባት አጣሁ ብሎ ማዘን ማልቀስ አይገባም። ሥላሴ አሉልን። ግን ሰብአ ሰገል ዘውዳቸውን አንስተው ለሕፃኑ ሰግደዋል። ለምን? በሚታይ ሕፃንነት ዘላለማዊ አባትነት አለ። በሚታይ ሕፃንነት ዘላለማዊ አምላክነት አለ። በሚታይ ሕፃንነት ዘላለማዊ ንግስና አለ።
ግራ
ከገባችሁ እሱ ድንቅ መካር ነው። አለቆቻችሁን ጠይቃችሁ ተስፋ አድርጋችሁ መልስ ካጣችሁ እርሱ ኃያል አምላክ ነው። የሚያስቡላችሁ በፍቅር የሚያያችሁ ሰዎች በሕይወት ከሌሉ እርሱ የዘላለም አባት ነው። ሰላማችሁ ከታወከ እርሱ የሰላም አለቃ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በተለያየ ስፍራ የምትገኙ ኦርቶዶክሳውያን በያላችሁበት እንደምን አላችሁ? ሰላም እግዚአብሔር ከሁላችን ጋር ይሁን። እንኳን ለብርሃነ ልደቱ በሰላም አደረሳችሁ አደረሰን። ሕፃን ተወልዶልናል። ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ ተመዝግቦ የምናገኘው ኃይለ ቃል ነው። በዚህ ኃይለ ቃል ጥቂት ደቂቃ ነገረ ልደቱን እንማማራለን። ከታኅሳስ 29 ቀን ጀምሮ እስከ ጥር 8 ያለው ሰሙነ ልደት የልደት ሳምንት በመባል ይታወቃል። ቤተ ክርስቲያን ነገረ ልደቱን የምታስብበት ሳምንት ነው። ተናጋሪው ነቢዩ ኢሳይያስ ነው። ነቢዩ ከልደተ ክርስቶስ አስቀድሞ 700 ዓመት በፊት የነበረ ነቢይ ነው። በአገልግሎቱ የሚታወቅ፣ በትንቢቱ የሚደነቅ ስመጥር ነቢይ ነው። ስለ ምስጢረ ተዋህዶ አብዝቶ የተናገረ ነቢይ ነው። የምስጢረ ተዋህዶ መሰረት ስለሆነችው ስለ ጽዮን ዝም አልልም ብሎ ስለ አማናዊት ጽዮን ስለ እመቤታችንም የተናገረ ታላቅ ነቢይ ነው እና የክርስቶስ ሰው የመሆን ምስጢር በመንፈስ ቅዱስ ተገልጦለት ታላቅ አዳኝ ወደ ዓለም እየመጣ መሆኑ ታይቶት ሕፃን ተወልዶልናል አለ። ኢሳይያስ ይህን ቃል ሲናገር ክርስቶስ ሲወለድ በዘመኑ አልነበረም። ነገር ግን በዘመኑ እንደነበር አይነት ሰው ሆኖ እርግጠኛ ሆኖ ሕፃን ተወልዶልናል አለ። ይወለድልናል እንኳን አላለም፣ ተወልዶልናል ነው ያለ። እንደማይቀር ያውቃል። ትንቢቱ መክኖ እንደማይቀር ያውቃል። የተላከው ከእግዚአብሔር ነውና። እውነተኛ ነቢያት ከውሸተኛ ነቢያት የሚለዩት በሶስት መንገድ ነው። አንደኛ ከእግዚአብሔር ይላካሉ። ሁለተኛ የተላኩበትን ጉዳይ ሳይጨምሩ ሳይቀንሱ ይናገራሉ። ሶስተኛው ደግሞ የተናገሩት ትንቢት መክኖ አይቀርም። በዚህ ዘመን ሳይላኩ ተልከናል፣ ሳይታያቸው ታይቶናል፣ መንፈስ ቅዱስ በእነሱ ሳይኖር መንፈስ ቅዱስ አድሮብናል ብለው ሕዝብ ሰብስበው በጠራራ ፀሐይ የሚዋሹ የሚያጭበረብሩ የውሸት ነቢያት፣ የመንደር ነቢያት፣ የቻናል ነቢያት ሀገራችን ላይ እንዳሸን መፍላታቸው ይታወቃሉ። ነገር ግን ከእግዚአብሔር ስላልተላኩ የተናገሩት ትንቢት ብዙ ጊዜ መክኖ ይቀራል። ለምን? ከእግዚአብሔር አልተላኩምና። እውነተኛው ነቢይ ኢሳይያስ ግን ከእግዚአብሔር ስለተላከ የተናገረው የትንቢት ቃል መክኖ አልቀረም። ከ700 ዓመት በኋላ በቤተልሔም ከሶስቱ አካል አንዱ አካል እግዚአብሔር ወልድ በስጋ ማርያም ተገልጦ በቤተልሔም ሕፃን ሆኖ ተወልዶ አየነው እና ነቢዩ ምን አለ? ሕፃን ተወልዶልናል አለ።
ተወልዶልናል ነው ያለው። የተወለደው ለኛ ነው። ለመላእክት አልተወለደም። ለሌሎች ፍጥረታት ለእንስሳት አራዊትም አልተወለደም። የተወለደው ለሰው ነው። ሰውን ምን ያህል እንደሚወደው በእውነት በዚህ አይምሮ ሊለካው ቃላትም ሊገልጠው አይችልም። ሰውን የወደደ ለሰው ዋጋ የሰጠ እሱ ብቻ ነው ወገኖቼ። የሰውን ዋጋ የሚያውቀው ሰው የሆነለት እግዚአብሔር ብቻ ነው። የእህል ዋጋ የእንስሳት ዋጋ እየጨመረ በመጣ ቁጥር የሰው ዋጋ እየቀነሰ መምጣቱ ግን እጅግ ያሳዝናል። ሰው ግን ትልቅ ዋጋ አለው። የሰውን ዋጋ የሚያውቀውም እንደነገርኳችሁ ሰው የሆነለት እግዚአብሔር ነው። እባካችሁ ለሰው ዋጋ ስጡ፣ ሰውን ውደዱ። በሰለጠነው ዓለም በዚህ በሰለጠነው ዘመን መኪናዬን እወዳለሁ፣ ውሻዬን እወዳለሁ የሚሉ ሰዎች ቁጥራቸው እየበዛ መምጣቱ ይታወቃል። ሰውን እወዳለሁ ሲሉ ግን አንሰማቸውም። ትልቁ መውደድ ያለብን ዋጋ መስጠት ያለብን ግን ለሰው ነው ወገኖቼ። እና የተወለደው ለኛ ነው እያልኳችሁ ነው። ሕፃን ተወልዶልናል አለ ኢሳይያስ። ቀጥሎ ምን አለ? ሕፃን ተወልዶልናል ወንድ ልጅም ደግሞ ተሰጥቶናል አለ። ሰጪው ስጦታ ሆኖ በመጨረሻው መጣ። ብዙ ነገር ሰጥቶናል። ምን ያልሰጠን ነገር አለ? እኛ ያልሰጠነው የከለከልነው ብዙ ነገር አለ። እሱ ግን ብዙ ነገር ሰጥቶናል። በመጨረሻ ግን ያ ሰጪ ራሱ ስጦታ ሆኖ መጣ እና ሕፃን ተወልዶልናል ወንድ ልጅም ተሰጥቶናል አለ። ይቀጥልና አለቅነት በጫንቃው ነው ይላል። አለቅነት በጫንቃው ነው ማለት ወንጌልን ዙሮ ያስተምራል ማለት ነው። አለቅነት በጫንቃው ነው ማለት ኃላፊነትን ይሸከማል ማለት ነው። አለቅነት በጫንቃው ነው ማለት ሕዝብን ይመራል ያስተዳድራል ማለት ነው። አለቅነት በጫንቃው ነው ማለት የስጋና የነፍስ ዳኛ ነው ማለት ነው። ቀጥሎ ስሙም ድንቅ መካር ይላል። ኢሳይያስ አራት ስሞችን ይናገራል። አንደኛ ስሙ ድንቅ መካር ነው አለ። ሁለተኛ ስሙ ኃያል አምላክ ነው። ሶስተኛ ስሙ የዘላለም አባት ነው። አራተኛ ስሙ የሰላም አለቃ ነው ብሎ አራት ስሞችን ነግሮ ሐሳቡን ያጠቃልልልናል። ስለዚህ ኢሳይያስ ምንድነው አለ? ስሙ ድንቅ መካር ነው አለ። ስሙ ድንቅ ነው። ሰው የመሆኑ ምስጢርም ድንቅ ነው። መቼም ምዕመናን አምላክ ሰው ሆነ፣ ሰው አምላክ ሆነ ብሎ መዘመር ቀላል ነው። ነገር ግን ሰው የመሆኑን ምስጢር ስንመረምረው ያስደንቃል። አሁን እኛ እንስሳ ሁኑ ብንባል በእውነት ደስተኞች እንደማንሆን እርግጠኞች ነን። ደስተኞች አይደለንም። ለምን? ከሰውነት ወደ እንስሳት መውረድ ክብር ሳይሆን ውርደት ስለሆነ። ናቡከደነጾር በአንድ ወቅት ሰው ነበረ። ነገር ግን በእብሪቱ በትዕቢቱ አማካይነት ከሰውነት ወደ እንስሳነት ተቀይሮ 7 ዓመት ሳር አስጎንብሶ ማን ነው አስጎንብሶ ሳር እንዲግጥ አድርጎታል እግዚአብሔር። አሁን ናቡከደነጾር ከሰውነት ወደ አውሬነት ሲቀየር ተዋረደ እንጂ አልተከበረም። ስለዚህ እኛም ዛሬ እንስሳ ሁኑ ብንባል ደስተኞች አንሆንም፣ ውርደት ስለሆነ። እግዚአብሔር ግን ሰው መሆንን እንደ ውርደት ሳይቆጥረው ሰው ሆነ። ይሄ ያስደንቃል። ሰው የመሆኑ ምስጢር ድንቅ ነው። የልደቱም ዜና ድንቅ ነው። መንክር ስብሐተ ልደቱ ይላል ቅዱስ ያሬድ። የልደቱ ምስጋና ድንቅ ነው። አይላፋት መላእክት በዝተው የተገኙበት፣ ሰውና መላእክት በአንድ ላይ ሆነው የዘመሩበት፣ ምድራውያኑ ከሰማያውያኑ ጋር ህብረት የፈጠሩበት የልደቱ ምስጋና ድንቅ ነው። እውነት ነው፣ ያስደንቃል። አዎ ፍጥረቱ የተደሰተበት የልደቱ ምስጋና ድንቅ ነው በእውነት። ዮም ፍስሐ ኮነ በእንተ ልደቱ ለክርስቶስ አይደል የሚለው ቅዱስ ያሬድ። በክርስቶስ መወለድ ዛሬ ደስታ ሆነ ይላል። ደስታው በማን ዘንድ ነው? አንደኛ ደስታው በመላእክት ዘንድ ታላቅ ደስታ ሆኗል። ስብሐት ለእግዚአብሔር በሰማያት ብለው አመስግነውታል። መላእክት የዝማሬ ዕቃቸውን ይዘው ከምድራውያኑ ጋር ሊያመሰግኑ ከሰማይ ወደ ምድር ወርደዋል። ስለዚህ በመላእክት ዘንድ ደስታ ሆነ። በደቂቀ አዳም ዘንድ ደስታ ሆነ። በረኞች ዘንድ ደስታ ሆነ። እረኞች ከመላእክት ጋር አንድ ሆነው ዘምረዋል አመስግነዋልና። በነገስታቱ ዘንድም ታላቅ ደስታ ሆነ። የሩቅ ምስራቅ ነገስታት የሚመሩት ሕዝብ፣ የሚያስተዳድሩት ሀገር፣ የሚያሰልፉት ሰራዊት ያላቸው የሚመሩትን ሕዝብ ወደ ጎን ትተው ሰራዊቶቻቸውን በትነው ወርቅ፣ ዕጣን፣ ከርቤ ጭነው የተወለደው ንጉሥ ወዴት ነው እያሉ መጥተዋልና በነገስታቱ ዘንድም ታላቅ ደስታ ሆነ። እንኳን በሰው ልጆች እንኳን በመላእክት ይቅርና በእንስሳቱ በአራዊቱ ዘንድም ታላቅ ደስታ ሆነ። አንዲት ሚዳቋ በተርጓሚያችን እንደተጻፈው ዮም ተወልደ መድኃኔ ዓለም፣ ዛሬ የዓለም መድኃኒት ተወለደ። ዮም ተወልደ ከሳቴ ብርሃን፣ እውነተኛውን ብርሃን በቃ ዮም ተወልደ ከሳቴ ብርሃን፣ ጨለማውን አርቆ ብርሃኑን የሚገልጥ እውነተኛው ብርሃን ዛሬ ተወለደ። ዮም ተወልደ ቤዛ ኩሉ ዓለም፣ የዓለም መድኃኒት ዛሬ ተወለደ ብላ ደስታዋን ገልጣለች። በክርስቶስ መወለድ ያልተደሰተ የለም። አፍላጋቱ ተለውጠዋል። ይህ መደሰት እኮ ነው። በክርስቶስ መወለድ ያላቸውን ደስታ የሚያሳይ ነው። ሰማይ ተደስቷል። ምድር ሐሴት አድርጋለች። ከዋክብቱ ተደስተዋል። ከከዋክብት አንዱ ኮከብ ሰብአ ሰገልን እየመራ ሕፃኑ ወዳለበት ወደ አማኑኤል ይዟቸው መጥቷል። በክርስቶስ መወለድ ያልተደሰተ የለም። አድባር ኮኑ ህብስተ በረከት፣ በክርስቶስ መወለድ ተራሮች የበረከት ህብስት ሆነዋል። ድንጋዩ ሳይቀር ዳቦ ሆኗል እኮ። እንዲያውም አንድ ባለቅኔ ምን አለ መሰላችሁ? ተገፎ ይንጽላ ዛሃለወነ ልቡና አለ። ተገፎ ይንጽላ፣ ይቅርታ፣ ተገፎ ይንጽላ ዛሃለወነ ልቡና፣ ልብ ያለን ሰዎች ማስተዋልን ገንዘብ ያደረግን ሰዎች መጋፋትን አንጥላ አለ። ዘተገፋ እብን አምጣነ ረከበ መና፣ ያ የተገፋ ድንጋይ እንጀራ አግኝቷልና። ሰው ሲያደናቅፍ መንገድ ላይ ወድቆ ፀሐይ የሌሊት ቁር የቀን ሐሩር ሲመታው ሰው ሲያደናቅፍ ሲመታ የሚውል ድንጋይ እንጀራን አግኝቷልና መገፋትን አንጥላ አለ። አሁን መቼም ሰማያዊ አነጋገሩ የተገፋ ሰው አንድ ቀን እንጀራ ማግኘቱ አይቀርም ማለት ነው። እና ይህ እግር ሲመታ ሲያደናቅፍ የኖረ ድንጋይ ክርስቶስ በተወለደበት ዕለት እንጀራ ሆኗልና ባለቅኔ ምን አለ? መገፋትን አንጥላ፣ የተገፋ ድንጋይ እንጀራ አግኝቷልና ብሎ ይናገራል። በክርስቶስ መወለድ ያልተደሰተ የለም ከዲያብሎስና ከሰራዊቱ በስተቀር። ለዚህ ነው ዮም ፍስሐ ኮነ በእንተ ልደቱ ለክርስቶስ፣ በክርስቶስ መወለድ ዛሬ ደስታ ሆነ ይላል እና ይሄ ያስደንቃል ነው። እናቱን ፈጥሮ መወለዱ ያስደንቃል። ድንግል ፈጣሪዋን ወለደችው፣ እርሱም እናቱን ፈጠረ አይደል የሚለው። ስሙም ድንቅ መካር፣ ስሙ ድንቅ ነው። ሰው የመሆኑ ምስጢር ድንቅ ነው። የምስጋናው ልደት፣ የልደቱ ምስጋና ድንቅ ነው። ብዙ ድንቅ ነገሮች ተከናውነዋል። ስሙም ድንቅ መካር አለ። መካሪ የሌለው ድንቅ መካሪ ነው እሱ በእውነት መካሪ የሌለው ድንቅ መካሪ። አንዳንድ ጊዜ ቅዱሳንን ሲያማክር ታያላችሁ። ሐሳብ አጥሮት አይደለም፣ ሐሳብ ቸግሮት አይደለም። በዚህ በኦሪት ዘፍጥረት ምዕራፍ 18 ቁጥር 18 ላይ የማደርገውን ከአብርሃም እሰውራለሁን ሲል ትሰሙታላችሁ። እግዚአብሔርን ፈጣሪ ፍጡሩን ሲያማክር፣ እግዚአብሔር አብርሃምን ሲያማክር ታያላችሁ። ለምንድን ነው አብርሃምን ያማከረው? በእውነት ሐሳብ ጎሎት ነው? ምክር ፈልጎ ነው? አይደለም። እኛ ሰዎችን የምናማክራቸው የጎደለውን ቢሞሉልን፣ የጠመመውን ቢያቀኑልን፣ የተበላሸውን ቢያስተካክሉልን ብለን ነው አደለ? እግዚአብሔር ግን ቅዱሳንን የሚያማክረው በስራው ላይ እንከን ኑሮበት አይደለም። እሱም አማካሪ አያስፈልገውም። አመ ይፈጥራ ለምድር ይዜነው ለሰማይ አይደል የሚለው እንዴ? ምድርን ሲፈጥር ሰማይን አላማከረም። ምድር የተባለች እመቤታችን ሲፈጥር ሚካኤልን አላማከረውም። ወይ ተማከረ ምስለ መላእክቲሁ፣ ከሌሎች መላእክት ጋርም አልተማከረም። ሰማይን በጥበቡ ሲያጸና፣ ምድርን በውሃ ላይ ሲመሰርት፣ ሰማይን ያለባላ ሲያቆም፣ ምድርን ያለ ካስማ ሲዘረጋ፣ ሰማይን ከነግሱ ምድርን ከነ ልብሱ ሲፈጥር አማካሪ አልነበረውም። ነገር ግን ለቅዱሳኑ ካለው አክብሮትና ፍቅር የተነሳ አንድ ስራ ሲሰራ ቅዱሳንን ያማክራቸዋል። ቅዱስ ሚካኤልን መላከ ምክሩ ይለዋል። ሚካኤል የእግዚአብሔር አማካሪ ነው። እንዲያው ሚካኤል ምን ባደርግ ይሻለኛል ብሎ የሚያማክረው ሆኖ እኮ አይደለም። ለሚካኤል ያለውን አክብሮትና ፍቅር የገለጠበት መንገድ ነው። ስለዚህ ስሙ ድንቅ መካር፣ ድንቅ መካሪ ነው ይለዋል። መካሪ ሳያስፈልገው ቅዱሳንን ያማክራል። ይኸውም ለቅዱሳኑ ካለው አክብሮትና ፍቅር የመነጨ እንጂ እሱማ ድንቅ መካር ነው፣ መካሪ አያስፈልገውም። መካሪ የማያስፈልገው ድንቅ መካር አለ ኢሳይያስ። ይገርማል። ብዙ ክፉ መካሪዎች ስላሉ ድንቅ መካሪ ይለዋል። አንዳንድ ጊዜ ክፉ መካሪዎች አሉ። መውደቃችን አይተው ለመሳቅ ወደ ገደል የሚስቡን፣ ወደ ሞት የሚነዱን፣ ክፋትንና ተንኮልን የሚመክሩን፣ አላዋቂነታችን የዋህነታችን ተጠቅመው ወጥመድ ሊዘረጉብን፣ ጦር ሊወረውሩብን፣ ሊያሴሩብን የሚፈልጉ ክፉ መካሪዎች ስላሉ እሱ ግን ድንቅ መካር ነው አለ። ክፉ መካሪዎች ስላሉ አይደለ ትዳር የሚፈርሰው? ክፉ መካሪዎች ስላሉ አይደለ የቤተሰብ አንድነት የሚናጋው? ክፉ መካሪ ስላሉ አይደለ አብሮ የኖረው ሕዝብ የሚባላው? ክፉ መካሪዎች ስላሉ አይደለ የሀገር ሕልውና የሚታወከው? ስለዚህ እሱ ግን ድንቅ መካር ነው አለ። በቃሉ የሚመክር፣ ያላየነውን የሚያሳየን ድንቅ መካሪ፣ የሚራራልን የሚያዝንልን ድንቅ መካሪ፣ በስውር የሚመክረን። መካሪ እኮ እንደዛ ነው። በር ዘግቶ እየዳበሰ በፍቅር አይዞ በዚህ በዚህ በኩል ስህተት ሰርተሃል፣ በዚህ በዚህ በኩል ደግሞ ይህንን አድርግ እያለ የጎደለውን እየሞላ የሚመክር መካሪ እንጂ በአደባባይ ነውራችን እያጋለጠ የሚመክር መካሪ አይደለም። በአደባባይ ኃጢአታችን እየዘረዘረ የሚመክረን ሳይሆን በንስሐ አባት አማካይነት በስውር የሚመክረን ድንቅ መካር ነው እሱ። ስሙም ድንቅ መካር አለ። አንደኛ ስሙ ድንቅ ነው። ሁለተኛ ስሙ ደግሞ ኃያል አምላክ ይለዋል። ይቀጥልና ኃያል አምላክ። አሁን ሕፃን ተወልዶልናል የሚለውን በጥቂቱ አይተናል። ወንድ ልጅ ተሰጥቶናል። በቅደም ተከተል እያየነው። ከዛ ደግሞ አለቅነት በጫንቃው ነው፣ ምን ማለት እንደሆነ አይተናል። ከዛ ስሙም ድንቅ መካር እሱነን አይተናል። ቀጥሎ ምን ይላል? ኃያል አምላክ ይለዋል። ኃያል አምላክ ከሌሎቹ ለመለየት ኃያል አምላክ አለው። አጋንንቱ አምላክነትን መውረስ ይፈልጋሉ፣ ግን ደካሞች ናቸው። ስሙ ሲጠራ ይንቀጠቀጣሉ። ስሙ ሲጠራ እንደ ጢስ ተነው እንደ ትቢያ በነው ይጠፋሉ። ስሙ ሲጠራ ተቃጠልኩ እያሉ ይወጣሉ። ደካሞች ናቸው። ጣዖታት አማልክት መሆን ይፈልጋሉ፣ ግን ደካሞች ናቸው። ዓይን አላቸው አያዩም፣ እጅ አላቸው አይሰጡም፣ እግር አላቸው አያደርሱም፣ ጆሮ አላቸው አይሰሙም። ከወርቅና ከብር የተሰሩ ቀልጠው የሚጠፉ የሰው እጅ ስራዎች ናቸው። ደካሞች ናቸው። እና ከሌሎቹ ለመለየት ምን አለው እሱን ኢሳይያስ? ኃያል አምላክ አለው። አያችሁ፣ ኃያል አምላክ። ቅዱስ ጳውሎስ ደግሞ ምን ይለዋል? የተባረከ የዘላለም አምላክ። ሮሜ 9 ቁጥር 5 ላይ ክርስቶስ በስጋ መጣ፣ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው። ቅዱሳንም በጸጋ አማልክት ተብለው የለ ከነሱ ለመለየት ሌሎችም አማልክት ተብለው ከሚጠሩት ለመለየት ኃያል አምላክ ነው አለ። ጳውሎስ ደግሞ የተባረከ ከሁሉ በላይ የሆነ የዘላለም አምላክ ነው አለ። ዓለምን ፈጥሮ የሚገዛ ከሱ በቀር ሌላ የለምና ኃያል አምላክ ተባለ። ስጋውን ቆርሶ ደሙን አፍስሶ ብሉ ጠጡ የሚል ከሱ በቀር ሌላ የለምና ኃያል አምላክ ተባለ። ኢየሱስ ክርስቶስን ኃያል አምላክ እንለዋለን። ኢየሱስ ክርስቶስ ማን ነው ብላችሁ ከጠየቃችሁት እርሱ ኃያል አምላክ ነው። አያችሁ፣ ውብና ድንቅ አድርጎ የፈጠረን፣ በእጆቹ የሰራን፣ በመዳፉ የቀረጸን፣ ካለመኖር ወደ መኖር አምጥቶ የፈጠረን፣ ስጋውን ቆርሶ ደሙን አፍስሶ ያዳነን፣ ሞትን ድል አድርጎ የተነሳ፣ በክብር ወደ ሰማይ ያረገ፣ ዓለምን ለማሳለፍ ዳግመኛ የሚመጣ ኃያል አምላክ ነው። ኢየሱስ ክርስቶስ ማነው ካላችሁ ኃያል አምላክ ነው። ክርስቶስ ማነው ካላችሁ እግዚአብሔር ነው። ኢየሱስ ክርስቶስ እግዚአብሔር ነው። በመጀመሪያ ቃል ነበር አይደል የሚለው በዮሐንስ ወንጌል ምዕራፍ 1 በመጀመሪያ ቃል ነበረ ብሎ ቅድምናውን ዘላለማዊነቱን ይናገራል። ቃልም በእግዚአብሔር ዘንድ ነበረ ብሎ ከአብና ከመንፈስ ቅዱስ ያለውን ኅብረትና ሕልውና ይናገራል።
ቃልም እግዚአብሔር ነበረ ብሎ ያ ቃል ራሱ እግዚአብሔር እንደሆነ ይመሰክራል። ቁጥር 14 ላይ ደግሞ ቃል ስጋ ሆነ፣ እግዚአብሔር ሰው ሆነ እንደማለት ነው። ስለዚህ ቃል እግዚአብሔር ነው። እግዚአብሔር ደግሞ ሰው የሆነው ኢየሱስ ክርስቶስ ነው ማለት ነው። ኢየሱስ ክርስቶስ እግዚአብሔር ነው። ኢየሱስ ክርስቶስ ፈጣሪ ነው። በኤፌሶን መልእክት ምዕራፍ 2 ቁጥር 10 ላይ ሁሉ በክርስቶስ ኢየሱስ ተፈጠርን ይላል። አያችሁ፣ በክርስቶስ ኢየሱስ ተፈጠርን። አሁን ይሄ ምን ለማለት ተፈልጎ ነው አያስብልም፣ አሻሚም አይደለም። ኢየሱስ ክርስቶስ ፈጣሪ ነው እያለን ነው። ኢየሱስ ክርስቶስ ፈራጅ ነው። የዮሐንስ ወንጌል ምዕራፍ 5 ቁጥር 23 ላይ ሰዎች ሁሉ አብን እንደሚያከብሩት ወልድን ያከብሩት ዘንድ ፍርድን ሁሉ ለወልድ ሰጠው ይላል። ኢየሱስ ክርስቶስ አማላጅ አይደለም የምንለው ኃያል አምላክ ስለሆነ ነው። እግዚአብሔር ስለሆነ ነው። ፈጣሪ ስለሆነ ነው። ፈራጅም ስለሆነ ነው። ይህንን መረዳት ይገባል። ይቀጥልና ሶስተኛ ስሙ ደግሞ የዘላለም አባት ነው ይለናል። ብዙ አባቶች በመጽሐፍ ቅዱስ እንዳሉ ተመዝግበዋል፣ ነገር ግን አልፈዋል። እርሱ ግን የዘላለም አባት ነው። ታዲያ የዘላለም አባት እያላችሁ ለምንድን ነው የምታዝኑ? እናንተ በዚህ በማቴዎስ ወንጌል ምዕራፍ 5 ላይ የሚያዝኑ ብፁዓን ናቸው ይላል እና ትርጓሜው ምን ይላል? የሚገባ ሐዘንና የማይገባ ሐዘን ይላል። የማይገባ ሐዘን እናት አባት ሞቱብኝ ብሎ ማዘን ማልቀስ፣ እህት ወንድም አጣሁ ብሎ ማዘን ማልቀስ፣ ርስት ጉልት አጣሁ ብሎ ማዘን ማልቀስ አይገባም። የሚገባ ሐዘን ደግሞ ምንድን ነው ከተባለ የራስን ኃጢአት እያሰቡ ማልቀስ፣ የወንድምን ኃጢአት እያሰቡ ማልቀስ፣ የሀገርን ውድቀት እያሰቡ ማልቀስ፣ ግፋ ሰማዕታትን እያሰቡ ማልቀስ፣ ሞተ ወልደ እግዚአብሔርን እያሰቡ ማልቀስ፣ ይህ የሚገባ ሐዘን ነው። ስለዚህ ርስት አጣሁ ብሎ ማልቀስ አይገባም። እንደ ርስት መንግስተ ሰማይ ተሰጣናለችና። ወንድም አጣሁ ብሎ ማዘን አይገባም። እንደ ወንድም እንደ እህት መላእክት አሉልንና። አጎት አክስት አጣሁ ብሎ ማዘን ማልቀስ አይገባም። እንደ አጎት እንደ አክስት ጻድቃን ሰማዕታት አሉልንና። እናት አባት አጣሁ ብሎ ማዘን ማልቀስ አይገባም። ሥላሴ አሉልንና እሱ የዘላለም አባት ነውና። ታዲያ የዘላለም አባት እያለን ለምን አባቴን አጣሁ ብለን እናለቅሳለን? የዘላለም እናት እያለን ለምን እናት አጣሁ ብለን እናለቅሳለን? እሱ ከአባት በላይ አባት ነው፣ ከእናት በላይም እናት ነው። ክርስቲያኖች፣ አባትነቱ ደግሞ ዘላለማዊ ነው። የስጋ አባታችን ጊዜያዊ ነው፣ የእሱ አባትነት ዘላለማዊ ነው። የስጋ አባታችን ብንራብ ይመግበን ይሆናል። የዘላለማዊ አባታችን ግን ብንራብ ስጋውን አበላን፣ ብንጠማ ደሙን አጠጣን። ጊዜያዊ አባታችን ብንራቆት ያለብሰናል። ዘላለማዊ አባታችን ደግሞ ብንራቆት የጸጋ ልብስ አለበሰን። ጊዜያዊ አባታችን ብንታመም ያሳክመን ይሆናል። ዘላለማዊ አባታችን ግን ብንታመም ይፈውሰናል። ጊዜያዊ አባታችን ገንዘብ ይሰጠን ይሆናል። ዘላለማዊ አባታችን ግን ነፍሱን ስለኛ አሳልፎ ሰጥቶናል። የእሱ አባትነት ይለያል። ስለዚህ አራተኛ ስሙ የዘላለም አባት ነው። አንድ ተብሎ ማን ነው? ሕፃን ሆኖ ይገርማል። ኃያል አምላክ ሕፃን ሆኖ መወለዱ ያስደንቃል። የዘላለም አባት ደግሞ አንድ ተብሎ ዘመን ሲቆጠርለት ማየት ያስደንቃል። በእውነት ኢሳይያስ የተወለደው ሕፃን ነው አለን። ሰብአ ሰገል ደግሞ ለዚህ ማን ነው? የሚገርም ነው። ኢሳይያስ የተወለደው ሕፃን ነው ይለናል። ማቴዎስ ደግሞ የተወለደው ንጉስ ነው ይለናል። ሰብአ ሰገል ለንጉሱ ሰግደዋል። በሚታይ ዕድሜ ቢሆን ኖሮ አይታሰብም አይሞከርም ነበር አይደለም ምዕመናን። ነገር ግን ሰብአ ሰገል ዘውዳቸውን አንስተው ለሕፃኑ ሰግደዋል። ለምን? በሚታይ ሕፃንነት ዘላለማዊ አባትነት አለ። በሚታይ ሕፃንነት ዘላለማዊ አምላክነት አለ። በሚታይ ሕፃንነት ዘላለማዊ ንግስና አለ። ይሄ ይገርማል። ይሄ ያስደንቃል በእውነት። ስለዚህ ሶስተኛ ስሙ የዘላለም አባት ነው። አራተኛና የመጨረሻ ስሙ በዚህ ክፍል ማለት ነው የሰላም አለቃ ይባላል። ክርስቶስ የሰላም አለቃ ነው። የሰላም አለቃ እርሱ ብቻ ነው። ስለ ሰላም የሚመክር የነገስታት ጉባኤ አለ። ሰላምን ግን ማምጣት አይቻልም። ምክንያቱም ሰው ሰላም የሰው አለቃ ቢኖራት ኑሮ ጦርነቱ ይቆም ነበረ። ሰላም የሰው አለቃ ቢኖራት ኑሮ እልቂቱ፣ ደም መፍሰሱ ይቆም ነበረ።
ሰላም የሰው አለቃ ቢኖራት ኑሮ የደንበር ግጭቶች ይፈቱ ነበረ። ነገር ግን የሰላም አለቃዋ ራሱ እግዚአብሔር ነው፣ ኢየሱስ ክርስቶስ ነው። ኦ ንጉሠ ሰላም፣ ሰላማዊ ኢየሱስ ክርስቶስ ሰላመከ ሀበነ አይደል የሚለው? ሰላማዊ ንጉሥ፣ የሰላም ንጉሥ ክርስቶስ ወይ ሰላምን ስጠን ነው የሚለው። ስለዚህ ሰላም የሰው አለቃ የላትም። አለቃዋ ነይና ሂጂ የሚላት አለቃዋ ኢየሱስ ክርስቶስ ነው። ወገኖቼ ሕፃን ተወልዶልናል። በቤተልሔም የተወለደው፣ በጨርቅ የተጠቀለለው፣ በግርግም የተጣለው፣ አለቅነት በጫንቃው ነው ተብሎ የተመሰገነው፣ ወንድ ልጅ ተሰጥቶልናል ተብሎ የተደነቀው እርሱ ኃያል አምላክ ነው። እርሱ የዘላለም አባት ነው። እርሱ የሰላም አለቃ ነው። እርሱ ድንቅና መካር ነው። ግራ ከገባችሁ እሱ ድንቅ መካር ነው። አለቆቻችሁን ጠይቃችሁ ተስፋ አድርጋችሁ መልስ ካጣችሁ እርሱ ኃያል አምላክ ነው። የሚያስቡላችሁ በፍቅር የሚያያችሁ ሰዎች በሕይወት ከሌሉ እርሱ የዘላለም አባት ነው። ሰላማችሁ ከታወከ እርሱ የሰላም አለቃ ነው። የዛሬ ትምህርታችን ይህንን ይመስላል። የመከረን ያስተማረን አምላካችን ስሙ የተመሰገነ ይሁን። ለግዝረቱ ለጥምቀቱ አምላካችን በሰላም ያድርሰን። ወስብሐት ለእግዚአብሔር።